እንግዲያው ምንም ጥርጥር የለውም ጀሚል ሌይላን እየዋሻት ነው። ለዛ ሼክ ነው የሚሰራው።
ይገርማል። እናቷ ልክ ነበረች። በጣም አደገኛ ሰው ነው።
አዎ፣ እና እነሱ ዛሬ ነው የሚገናኙት። አሁን ራሱ አብረው ነው የሚሆኑት።
ወይኔ ካሚላ፣ የሆነ ነገር ማድረግ አለብን። ምን እናድርግ?
ሌይላ ፎቶውን ማየት አለባት ቤንጃሚን።
ሂጂና ፎቶውን አሳያት።
አይ እሷ ትጠላኛለች እና ልታየኝ አትፈልግም። አንተ ብታሳያት ይሻላል።
እኔ?
አዎ፣ አንተን በጣም ስለምትወድ ታምናለች።
እውነትሽን ነው? እንደዛ ይመስልሻል? የምትወደኝ ይመስልሻል?
ግልጽ እኮ ነው። እንዴት እንደምትመለከትህ አይቻልም።
እሺ፣ እኔ አሳያታለሁ። ላይላን ከዚህ እናድናት። ካልሆነ ጀሚል መልሶ ወደ ሼኩ ይወስዳታል። አዚዝ ደግሞ በእርግጠኝነት ይገላታል። በእርግጠኝነት ነው የሚገላት።
አሁኑኑ የዚህን ልጅ እስትንፋስ ማቋረጥ አለብኝ። ደላይላ፣ ራስሽን ለዛ ሰው እያሳለፈሽ ሰጠሽው አይደል? ይህንን ቤት አዋረድሽው። ይገባሻል? የኔንና የቤተሰቤን ክብር ነው ያዋረድሽው።
ደላይላን ምንም ነገር እንዳታደርጋት አዚዝ። እውነቱን እየተናገረች አይደለም፣ እየቀባጠረች ነው። ንገሪው ደላይላ።
ይቅር በይኝ፣ ግን እውነቱን ነው። ራሴን አሳልፌ ሰጠሁ።
በቃሽ! ይሄ ሊቀጥል አይችልም። ጀሚልም በሚገባ ዋጋውን እሰጠዋለሁ።
አይሆንም፣ እንደዛ አታድርግ አባዬ። የእሱ ጥፋት ብቻ አይደለም፣ እኔም ፈቃደኛ ነበርኩ።
ስሚኝ፣ ትሰሚኛለሽ?
አዚዝ፣
አንቺ እኮ የሼክ አዚዝ አብደላ ልጅ ነሽ። የምልሽ ግልጽ አይደለም? ራስሽን ዝቅ ማድረግ አትችይም። ገባሽ አይደል?
አባዬ ጀሚልን ብቻ ወደዚህ አምጣው እባክህ፣ እየለመንኩ ነው። ከዛ እንጋባና ሁሉም ነገር የሚስተካከል ይሆናል።
አዎ፣ ጀሚልን ወደዚህ እንዲመለስ አደርገዋለሁ። ግን ትምህርት ላስተምረው ብቻ ነው። ከአንቺም ጋር እንዲሁ ነው የማደርገው። በእርግጥም እውነት በጣም ትልቅ ቅጣት ነው የምትቀበዩ ደላይላ።
ቆይ ምን ልታደርግ ነው አዚዝ? ምን ልታደርግ ነው አዚዝ? ደላይላ ልትገላት ነው? የምትወዳትና የምትሽቆጠቆጥላትን ልጅህን እንደዚህ የሆነችው እኮ በአንተ ምክንያት ነው። የፈለገችውን ሁሉ ትፈቅድላት ስለነበረ ነው።
አዎ ልክ ነሽ። የእኔ ጥፋት ነው። ከድሮ ጀምሮ ደላይላ የፈለገችውን ሁሉ ነበር የማሟላላት። ምክንያቱም ራሴን በሷ ውስጥ አየዋለሁ።
አባዬ ጀሚልን እዚህ አምጣው እባክህ፣ እየለመንኩ ነው።
ሶራያ፣ የማይሆን ነገር ከማድረጌ በፊት ይቺን ልጅ ከፊቴ ዞር አድርጊልኝ።
እናቴ፣
ሁለታችሁም አሁኑን ውጡልኝ! አሁኑን ውጡልኝ!
ደላይላ አብደሻል እንዴ? ምንድን ነው ያደረግሽው? ሰሚኛለሽ? አባትሽ እኮ ሊገልሽ ይችል ነበር።
እንደዛ አያደርግም።
ደላይላ ተመልከችኝ እያልኩሽ ነው። እውነቱን ተናገሪ፣ ቢያንስ ለእኔ ንገሪኝ። በአንቺና በጀሚል መካከል የተፈጠረው ምንም ሳትደብቂ ንገሪኝ።
መሳሳም ቀርቶ እጄን እንኳን አልያዘኝም። እንደውም ፊቴን ሸፍኜ ብቻ ነው ያየኝ።
ስለዚህ ይህንን ታሪክ ፈጥረሽው ነው?
እማዬ፣ ብቸኛው አማራጭ ይሄ ነበር። ጀሚልን እወደዋለሁ።
አማራጭ?
ምንም ቢሆን ምን ደግሞ አገባዋለሁ። ጀሚል የኔ ይሆናል። እኔ ሁልጊዜም የምፈልገውን አገኛለሁ።
እሺ፣ ግን ለምንድን ነው ሰውየውን የወነጀልሽው? ምንም አትተዋወቁም እኮ።
ጀሚል እኔን ላያውቀኝ ይችላል፣ ግን እኔ እሱን በደንብ ነው የማውቀው እማዬ። ከልጅነቴ ጀምሮ ከጠዋት እስከ ማታ ጀሚልን እከታተለው ነበር። ከሩቅ ሆኜ እከታተለው ነበር። ሁሌም ቢሆን ከሌሎች ወንዶች የተለየ ነበር። ሁልጊዜ ሴቶችን የሚቀርበው በትህትናና በአክብሮት ነው። አባቴ ደግሞ እንደፈለገ ያዘው። አይገርምሽም? አዚዝ አብደላን አይፈራውም። ጥሩ ሰው ነው። ጠንካራ፣ ብልህ እና ጥሩ ልብ ያለው። ለእኔ ከሱ በላይ የሚመጥነኝ ሰው የለም።
ለመሆኑ ጀሚል ምን እንደሚያስብ ወይም ምን እንደሚፈልግ ለሰከንድ አስበሻል? ለመሆኑ እሱ አንቺ እንደምታስቢው እሱ የሚያስብ ይመስልሻል?
እንዴ እሱ ምንም ለውጥ የለውም። እኔ ጀሚልን አገባዋለሁ እማዬ። ለምን እንደሆነ ታውቂያለሽ? እኔ ስለፈለግኩ ብቻ። እጣ ፋንታዬን የምወስነው እኔ ነኝ። አንቺ እሺ ብለሽ የተቀበልሽውን ህይወትን ያልቀበለውም። በሱ ፍላጎት ነው አንቺ የምትመሪው። ለአንድ ወንድ ተገዢ ነሽ።
ምንም ምርጫ አልነበረኝም።
ነበረሽ እንጂ ሁሌም ቢሆን ምርጫ አለሽ እማዬ።
ምን እየተናገርሽ እንደሆነ አታውቂም ደላይላ።
እንዳንቺ አይነት ኑሮ ከመኖር ብሞት ይሻለኛል። ቆይ እስኪ ንገሪኝ፣ ለምንድን ነው ከሁሴን ጋር ያልጠፋሽው? ከምትወጂው ሰው ጋር ለመኖር ለምንድን ነው ሁሉንም ነገር ያልተውሽው? ለምን?
በቃ ይበቃሻል። ሰሚኛልሽ፣ እኔን የመናገር መብት የለሽም። ከድሮም ጀምሮ አባትሽን አከብረዋለሁ። አንቺ ግን ደላይላ፣ አንቺ ግን ራስ ወዳድ ነሽ። አሁንም በማይረባ ነገር የጀሚልን ሕይወት አደጋ ውስጥ እያስገባሽው ነው። ጀሚል የማይመለስ ከሆነ፣ ሊያገባሽ የማይፈልግ ከሆነ አባትሽ ሕይወቱን ያጠፋዋል እና ይህንን ትቀበያለሽ?
አያገባኝም። ጀሚል የኔ መሆን ካልቻለ የማንም ሰው አይሆንም። ቢሞት ይሻለኛል።
አመሰግናለሁ ፍቅር። ይሄ በህይወቴ ምርጡ ቀን ነው። አምላክ በእንደነዚህ አይነት ቀናት ይባርከን።
እንደ አምላክ ፍቃድ አሁን እሄድና አባት ዞራንን አናግረዋለሁ። የእሱን እርዳታ ጠይቃለሁ። እናቴንና አባቴን እንዲያናግርልኝ አደርጋለሁ።
አምላክ ይባርከው። ለኛ ብሎ ይሄንን ጊዜ ቶሎ እንዲያልፍ ያደርግልን።
يمكن رح حاول بعد محلك هوا،
መልካም የሥራ ቀን የኔ ውድ።
አመሰግናለሁ።
لا بالحكي ولا بالصمت
ሰላም ማሪ፣ እንዴት እየሄደልሽ ነው?
እዚህ ሁሉም ነገር አሪፍ ነው፣ ግን ከፈገግታሽ በመነሳት ያንቺ የተሻለ እንደሆነ ያስታውቃል። ንገሪኝ እስቲ ከጀሚል ጋር እንዴት ነበር?
ውይ ማሪ፣ አባት እንደሚሆን ሲሰማ እንዴት ደስተኛ እንደሆነ ልነግርሽ አልችልም። በደስታ ሊፈነዳ ነበር።
ውይ አመሰግናለሁ አምላኬ።
ልጁ ማመንና እኔንም ማግባት ይፈልጋል።
ውይ እንኳን ደስ አለሽ፣ እንኳን ደስ አለሽ። ለሁለታችሁም ፍጹም ደስታን እመኝላችኋለሁ ውዴ።
አመሰግናለሁ። አስቢ እስቲ እናቴ ጀሚል ለአዚዝ ከሚሰሩ ሰዎች መካከል ነው ብላ ማሰቧ።
እሷ እኮ ተጨንቃ ነው። እናትሽ ካሳለፈችው ነገር አንጻር ምን እንደሚሰማት ግልጽ ነው።
ግን ሐሳቧን ትቀየራለች።
አዎ።
ጀሚል ዛሬ እኔን እንዲድሩልሽ ሽማግሌ ሊልክ አስቧል።
ወላጆችሽ ጀሚልን እሺ የሚሉት ይመስልሻል?
ለእሱ እንኳን አባት ዞራንን አናግረዋለሁ። የእሱን እርዳታ ማግኘት አለብኝ። ጀሚል ነፍሰ ጡር እንደሆንኩ ያውቃል አባት ዞራን። ልጃችንን እንደሚያምን ነግሮኛል። እኔን ማግባት ይፈልጋል።
ደስ ይላል ሌላ። እውነት ልብሽ ትክክል ብሏል።
እኔ ቤተሰቦቼ በሙሉ አብረውኝ እንዲሆኑ እፈልጋለሁ። ከእኔ ጋር አብረው ደስተኛ ሆነው እንዲኖሩ ነው የምፈልገው አባ። ለዛም ነው ዛሬ እዚህ የመጣሁት፣ ውለታህን ለመጠየቅ ነው። ልታናገራቸው ትችላለህ? እናቴንና አባቴን ጀሚል ከመሄዱ በፊት ያናግሩልኝ። ቀድሞ እነሱ ማረጋጋቱ ይጠቅመናል።
ለምን ራስሽ አታናግሪያቸው? ልብሽን ክፈችላቸው።
ሞክሬዋለሁ እኮ አባ፣ እነሱ አላዳመጡኝም። ጀሚልንም ቢሆን አያዳምጡትም።
ለምን ዓለም አቀፍ የሆነውን ቋንቋ አትጠቀሚም ላይላ? ፍቅርን። እኔ እሄድና እዚያ አመጣችኋለሁ። ከዛ በደንብ መነጋገር ትችላላችሁ። ለዚህ ደግሞ እኔም ከጎንሽ እሆናለሁ። እንደዛ ይሻል?
አዎ፣ እንደዛ እናድርግ።
ወይኔ አያያያያያይ፣ ይገርማል። ማንም ሰው ውስጥ የለም። ወይኔ ላይላ ልትሆን ትችላለች። ቆይ አሁን ከዛ ወንጀለኛ ጋር ትሆን ይሆን? ሄሎ ሄሎ፣ ላይላ ሰላም ነው? ቤንጃሚን ነኝ። ከማሪያ የውበት ሳሎን ውጪ ነኝ። የት ነው ያለሽው? ንገሪኝ።
ሰላም ቤንጃሚን፣ የስደተኞች ማቆያ ውስጥ ነኝ።
እሺ ቆይ እዛው ጠብቂኝ፣ መጣሁ። እሺ አስቸኳይ ነው። ከአንቺ ጋር በቶሎ መነጋገር አለብኝ። ጠብቂኝ።
ይቅርታ ግን አሁን ላገኘህ አልችልም። አሁን አባት ዞራንን በጣም ጠቃሚ ስለሆነ ነገር ለማዋራት እየጠበቅኩት ነው። በስልክ ልትነግረኝ አትችልም?
አይ በስልክ አይሆንም። በጣም አስቸኳይና አስፈላጊ ነገር ነው። አሁኑን መገናኘት አለብን።
እዛው ጠብቀኝና በቃ ከአንድ ሰዓት በኋላ እመጣለሁ። አሁን መሄድ አለብኝ።
ወይዘሮ ሚሳድ እዚህ ማን እንዳለ ተመልከች።
እሺ የኔ ጣፋጭ ልጅ ማሪ፣
እማዬ፣ እማዬ፣
ውይ እንዴት ነሽልኝ?
ውይ የኔ ቆንጆ ስላገኘሁሽ ደስ ብሎኛል።
አክስቴ ራኒያ፣ ሁላችሁም በጣም ናፍቃችሁኝ ነበር። አባቴስ እንዴት ነው?
አሁንም በጣም እንደተናደድሽብኝ ነው። ለምንድን ነው እዚህ እንድመጣ የፈለግሽው?
ምክንያቱም አሁን እርዳታሽን እፈልጋለሁ። ጀሚልን አግኝቼዋለሁ። ነፍሰ ጡር እንደሆንኩ ያውቃል እና ሊያገባኝ ይፈልጋል። ልጁንም ማሳደግ ይፈልጋል። እማዬ፣ አንቺንም አናግሮ ምርቃት መውሰድ ይፈልጋል። እየለመንኩሽ ነው፣ አብረን እንድንሆን ምርቃትሽን ስጭን።
አይ አይ፣ አይሆንም፣ አይሆንም ላይላ፣ ስለዛ ሰውዬ ምንም ነገር ስትናገሪ መስማት አልፈልግም።
እባክሽ ስለ ልጅ አባት እንደዛ አትናገሪ።
ሚሳድ ላይላን ማግባት ይፈልጋል፣ ልጁን ማሳደግ ይፈልጋል።
ራኒያ ላይላን መልሶ አዚዝ ጋር ለመውሰድ ሌላ ወጥመድ አዘጋጅቶ ሊሆን ይችላል።
ድጋሚ ይህንን ነገር ጀመርሽ እማዬ። ጀሚል አዚዝን አያውቀውም።
የጀሚል ሐሳብ እንደዛ ቢሆን ኖሮ አንቺም ሆነ አቶ ኤልያስን ለማናገር አይፈልግም ነበር። እንዳገኛት ነበር ላይላን መልሶ የሚወስዳት።
ያንን ሰው ያላም ነው።
እንደዚህ የምትሆኝበት ምንም ምክንያት የለሽም። እሱ ምንም አልዋሸም እማዬ። እሱ እኔንና ልጃችንና የአንቺ ምርቃት ብቻ ነው የሚፈልገው።
ሚሳድ፣ ስለዚህ ነገር በደንብ ተነጋግረንበታል። ይሄ ጥሩ መፍትሄ ነው። ወይስ ልጅሽ ከትዳር ውጭ እንድትወልድ ነው የምትፈልጊው? ያለ አባት እንድታሳድገው ነው የምትፈልጊው? ንገሪኝ።
እሺ፣ አባትሽን እንዴት አድርጌ እንደማሳምነው ግን በጭራሽ አላውቅም።
ለምንድን ነው ያልመጣው?
የሮድሪጎን ሚስት ለማየት ሄዶ ነው። በሶሪያ ጦርነት ውስጥ የሞተው ጓደኛው ሮድሪጎ የተወላትን ስጦታ ሊሰጣት ወደ እሷ ሄዶ ነው የኔ ልጅ።
እሺ።
ወይዘሮ ኤሊና፣ ሮድሪጎ ጥሩ ሰው ነበር። ሁሌም ስለ አንቺ እንዳወራ ነበር።
ሮድሪጎ ታውቃለህ፣ እኔ እንደሱ አይነት ጥሩ ሰው በፍጹም ተዋውቄ አላውቅም። በጣም ብዙ ማወቅ የምፈልገው ነገር አለ።
ሮድሪጎ ወደ ቤት ስለመመለስ ብዙ ያወራ ነበር። ታውቂያለሽ፣ የመምጫው ጊዜ ሲደርስ በጣም ደስተኛ ነበር። ሁልጊዜ ስለ አንቺ እንዳወራኝ ነበር።
በጣም ይቅርታ አድርግልኝ።
አይ አይ አይ፣
አንተ ብቻ ስለ እኔ እንድትጨነቅ አልፈልግም። ከምልህ በላይ በጣም ከባድ ነበር ያለሱ መኖር። አሁን ህይወቴ ምንም ዋጋ የለውም።
እንደዛ አትበይ። ሮድሪጎ እንደዚህ ስትይ ቢሰማ ደስተኛ አይሆንም። ወይዘሮ ኤሊና እንደዛ አትበይ። ኑሮሽን መቀጠል ይኖርብሻል። ሮድሪጎ ሕይወቱን በጣም ነበር የሚወዳት።
የሚገርምህ እኔም እንደዛ ነበርኩ በህይወት እያለ
አዎ
እና አብረን እያለን።
አዎ፣ ግን የምትወጃቸውን ሰዎች ትዝታ ይዘሽ መቆየት አለብሽ። የነበራችሁን ፍቅር እንደ ጥሩ ጥንካሬ መውሰድ መቻል አለብሽ። ይኸውልሽ ኤሊና፣ ለሮድሪጎ የነበረሽን ፍቅር እንደ ጥሩ ምክንያት ውሰጂው።
ለምን?
አዳን፣ ዳቦህን በደንብ ብላ እሺ። ኖራ፣ ጁስሽን ቶሎ መጠጣት አለብሽ እሺ። ከአባትሽ ጋር ወደ ባህሩ ዳርቻ እንድትሄጂ ጠንካራ መሆን አለብሽ።
ወይ ፋሩክ፣ ዛሬ ከልጆቹ ጋር አብረን ወደ ባህር ዳርቻው ስለምንሄድ ደስ ብሎኛል። ስንት ጊዜ ሆነ እንደዚህ ካደረግን አይደል?
አዎ፣ ረዥም ጊዜ ሆኖናል አይደል ውዴ? ያ ጦርነት ከጀመረ ጀምሮ ነው። እሺ፣ ዝግጁ ናችሁ? ጨርሰሻል ማሬ? ሁላችሁም ጨርሳችኋል?
አዎ ጨርሰናል።
እሺ፣ ለመሄድ ዝግጁ ነን ማለት ነው። ጨርሻለሁ እያልሽኝ ነው?
አዎ ጨርሻለሁ፣ በሚገባ ጨርሻለሁ።
እንግዲህ በቃ እንሂድ። እንሂድ አይደል? እንሂድ።
አዎ እንሂድ አይደል?
እሺ።
እንሂድ።
ኦ ቆይ አንዴ። ሄሎ። አዎ አዎ፣ ፋሩክ ነኝ። እሺ፣ አሁኑኑ መጣሁ። በቃ ከሆስፒታል ና ብለው ነው የደወሉልኝ።
ልክ እንደተለመደው አይደል ፋሩክ? ከምንም ነገር አስቀድሞ አንተ ዶክተር ነህ።
አንድ ልጅ በጥይት ተመትቶ አንዱ ሳምባው ተጎድቷል።
በቃ ሰላም ሁን ማሬ። ልጆች፣ አባዬ ሌላ ልጅ ማዳን አለበት። ስለዚህ በረንዳችን ላይ እንጫወት እሺ?
ፋሩክ፣
ዶክተር ሌትሲያ፣
ይቅርታ አድርግልኝ፣ ግን በሩን አንኳኩቼዋለሁ። የሰማኝ መስሎኝ ነበር።
ሴት ልጅ የወንድ መኝታ ክፍል ውስጥ እንደዚህ መግባት አለባት ብዬ አላምንም።
ይቅርታ አድርግልኝ፣ ላናድድ ፈልጌ አይደለም።
ይኸውልሽ፣ ምናልባት ለአንቺ ምንም ላይመስል ይችላል፣ ነገር ግን እኔ ምንም አይነት ምቾት አይሰማኝም።
ይገባኛል። እባክህን ውጭ አንዴ ልንነጋገር እንችላለን?
የህይወቴን አብዛኛውን ክፍል ያሳለፍኩት ሰውን በማከም ነው። ይገርምሻል፣ ለቤተሰቦቼ እንኳን እንደ ታካሚዎቼ ጊዜ አልሰጠሁም። ይህን ምን ይሉታል? አሁን ደግሞ ባለቤቴን ከማጣቴ በተጨማሪ ይኸውልሽ ልጆቼን እና በዛ ላይ ደግሞ ቤቴን፣ ስራዬን የማጣት ሁኔታ ራሱ ሊፈጠር ይችላል። የእድሜን ግማሽ ያሳለፍኩት ይህን ሙያ በማጥናት ነው።
ፋሩክ፣ በፍጹም ልዋሽ አልፈልግም። የውጭ ዜጋ እዚህ ሀገር ውስጥ ፈቃድ አግኝቶ ለመስራት በጣም ይከብደዋል። በጣም ከባድ ነው።
አይገርምም? ዩኒቨርሲቲ ያለውም ሰውዬው ልክ እንደዚህ ነው ያለው እና ደስተኛ ይመስል ነበር። ሂደቱ በጣም ውድና ፈተናዎቹ ደግሞ በጣም ከባድ ናቸው። ከምልሽ በላይ ከባድ ነው።
ትልቁ ፈተና በቃል የሚፈተነው ፈተና ነው። ምክንያቱም በእኛ ቋንቋ ስለ ሕክምና ማስረዳት አለብህ እና ምንም ስህተት መስራት የለብህም። ይሄን አትዘንጋ። ፈተናው በጣም ከባድ ነው፣ ግን አንተ እንደ እድል ከባዱ ነገር አልፈኸዋል። እዚህ ድረስ ለመድረስ ችለሃል። ስለዚህ አሁን ማቋረጥ የለብህም ፋሩክ።
እንግዲህ በአምላክ እርዳታ በቅርቡ ይሆናል ብዬ ተስፋ አደርጋለሁ። ምክንያቱም ያጠራቀምኩት በሙሉ ሊያልቅ ነው።
ይኸውልህ፣ እሱን በተመለከተ አንድ ሐሳብ አለኝ።
ምንድን ነው ሐሳብሽ?
አዎ፣ እዚህ ማዕከል ውስጥ የበጎ ፈቃድ እንደምንሰራ ታውቃለህ እና ለጥቂት ቀናት ነው የምንመጣው። የቀረውን ጊዜ የምንሰራው ሳኦ ፓውሎ ውስጥ ያለ ክሊኒክ ነው።
አዎ። እኔ ምልሽ ለመሆኑ ምን ላይ ነው የምትሰሩት?
የስነ ተዋልዶ ጤና ላይ ነው። አሁን እኛ እንግዳ መቀበያ የሚሰራ ሰው ያስፈልገናል። ምናልባት ስራውን ከፈለግከው ብዬ ነው።
እኔ እንግዳ ተቀባይ ልሆን? እንግዳ ተቀባይ ነው ያልሽው?
አዎ፣ የታካሚዎቻችን ቅደም ተከተል የሚለይልን ሰው ያስፈልገናል።
አይ ይኸውልሽ፣ እኔ ዶክተር ነኝ። እኔ እድሜን በሙሉ የለፋሁት እንግዳ ተቀባይ ለመሆን አይደለም። ተረዳሽኝ?
ፋሩክ ይቅር በለኝ፣ ላስከፋ ፈልጌ አይደለም። ምናልባት እንደዚህ አይነት ቦታ ብትሰራ ደስ ይልሃል ብዬ ነበር እና በይበልጥ ያነሳሳል። አዲስ ጅማሬ ነው። እባክህ በዚህ ቅር አይበልህ።
አመሰግናለሁ፣ አመሰግናለሁ። ግን
ፋሩክ፣ አሁን ለእኔ መልስ መስጠት አያስፈልግህም። ትንሽ አስብበት፣ በኋላ እናወራለን እ
ዛሬ ነው አሊ፣ ከላይላ ወላጆች ጋር የማወራው ዛሬ ነው።
በጣም ደስ ብሎኛል ጓደኛዬ። ለአንተ እኔ እጅግ በጣም ደስ ብሎኛል። ግን ለላይላ ማን እንደሆንክ ነግራታል? ማለቴ ከቅርብ ጊዜ ድረስ ማን እንደነበርክ ይህን ነገር ልነግራት ይገባል። ያለበለዚያ ጥሩ አይመጣም።
አይ አልቻልኩም። ልነግራት ነበረ ግን አቋረጠችኝና በጣም ደስ የሚል ዜና ነገረችኝ። ላይላ እርጉዝ ነች። አባት ልሆን ነው።
ውይ ና ወደዚህ አባት።
በጣም ልክ ነው ወንድሜ።
ደስ ይላል። አባት ልትሆን ነው።
አዎ አባት ልሆን ነው።
በጣም የሚገርም ነው ጀሚል። አሁን ይኸውልህ ከምን ጊዜውም በላይ ለላይላ እውነቱን መናገር ያለብህ ሰዓት ነው እና ደግሞ ቤተሰቦቿም የማወቅ መብት አላቸው።
አውቃለሁ፣ አውቃለሁ አሊ፣
ይኸውልህ ጓደኛዬ ታሪክህ ልትነግራቸው ይገባል።
አውቃለሁ በሚገባ።
አንድ ነገር እንድነግርህ ትፈልጋለህ? የተደበቁ ሚስጥሮች ልክ እንደ መርዝ ናቸው።
ዓለም በአንድ ቀን አይደለም የተፈጠረችው። መጀመሪያ ለወላጆቿ እቅዴን እነግራቸዋለሁ። ቤተሰቤን መጠበቅ አለብኝ። ከዛ ሰላም ከሆንም በኋላ ስለ አዚዝ እነግራቸዋለሁ።
ጥሩ፣ ስለዚህ ካወራን አይቀር ለመሆኑ ሼኩ ደውሎልሃል?
አይ አልደወለልኝም። እንደውም ትንሽ ተጨንቄያለሁ። ከሁሴን ጋር አውርቼ ነበር። የሆነ ነገር ሊነግረኝ ሲል ስልኩ ተቋረጠና ከዛ በኋላ መልሼ ስደውልለት አያነሳም።
ጀሚል፣ አሁኑኑ ሼኩ ጋር ብትደውል ይሻልሃል። ነገሮች እንዴት እንደሆኑና ምን እያሰበ እንደሆነ ለማወቅ በቆየ ቁጥር ነገሮች ይባባሳሉ ጓደኛዬ። ይኸውልህ በፍጹም ልትዘናጋ አይገባም።
የአምላክን በረከት እየተቀበልን ነው ጀሚል። ግን አንተም ጠፋህ እኮ። ቆይ ለምንድን ነው እስካሁን ያልደወልከው?
ይቅርታ አለቃ፣ ስራ በዝቶብኝ ስለነበር ነው። ሁሴንን ለማግኘት ስሞክር ነበር ግን አልቻልኩም። የት እንደሆነ ታውቃለህ እንዴ? ትንሽ ውስጤ ስለተጨነቀ ነው።
ሁሴን ለስራ ሄዶ ነው፣ የነዳጅ ስፍራው ጋር ነው ያለው። ያው እዛ ደግሞ እንደምታውቀው ስልክ አይሰራም። እስኪ መልካም ዜና ስጠኝ ጀሚል። እንዳሰብከው ባለቤቴን ለማግኘት ቻልክ? ውዷ ደላይላ ማለት ነው።
አይ አላገኘኋትም አለቃ። ምናልባት ላይላና ቤተሰቦቿ በጣም መጥፎ ነገር አጋጥሟቸው ይሆናል።
እንደዛ ከሆነ በቃ አንተ እዛ የምትሆንበት ምክንያት የለም። በፍጥነት ወደዚህ ብትመለስ ነው የሚሻለህ።
አይ አለቃ እባክህ ትንሽ ጊዜ ይስጠኝ እባክህ። ከጥቂት ቀናት በኋላ መረጃ ማግኘት ካልቻልኩኝ እመለሳለሁ።
እሺ እንግዲህ መልካም እድል ጀሚል። አምላክ ይባርክ።
አመሰግናለሁ አለቃ። ሰላም ላንተ ይሁን።
የማይረባ።
ስለ ባለቤት ስለ ላይላና ስለ ቤተሰቦቿ መረጃ ለማግኘት ሆቴል ውስጥ ነው ያለሁት።
የላይላን ቤተሰቦች ተዋቸው። ይኸውልህ ለጊዜው ሐሳቤን ቀይሬያለሁ እያልኩኝ ነው። በቅድሚያ ጀሚልን እንድታገኘው ነው የምፈልገው።
ጀሚልን መጀመሪያ እንዳገኘው ነው የምትፈልገው አቶ አዚዝ?
በትክክል ከጓደኛው ጋር እንደሆነ እናውቃለን። የሻይ ቤቱ ባለቤት።
ጀሚልን ፈልጌ እንደመጣው ልጠይቃቸው እንዴ?
አይ አይ፣ ሂድና ቤታቸው በር ፊት ጠብቀው፣ ከዛ ተከተለው። ምን እያደረገ እንደሆነ እወቅ። ላይላን አግኝቷት ይሁን ወይም እየዋሸ ይሁን አላውቅም፣ ግን በፍጹም ጀሚል እንዳያመልጠን። ብራዚል ውስጥ ሆነ እሱን እየተከተልክ እያንዳንዷን ነገር አሳውቀኝ።
ጀሚል በምንም አይነት አያውቅም።
ጀሚል የሚያደርገውን እያንዳንዱን እርምጃ ማወቅ እፈልጋለሁ። ከዛ እሱንና ላይላን ምን እንደምታደርጋቸው እነግርሃለሁ።